ሴቶች እባካችሁ ልባችሁን ክፍት አድርጉልን። የባለ ታሪኬ ተማጽኖ ነው።
125 ሚሊዮን።
ምን ያህል ጊዜ ፈጀብህ አሁን ይህንን ስዕል ለመሳል ሊባል ይችላል?
ይህንን ስራ ስሰራ almost አንድ አመት ፈጅቶብኛል።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ የዩቲዩብ ቤተሰቦች፣ ዛሬም እንደተለመደው አስተማሪና ቁም ነገር አዘል የሆኑ መረጃዎችን ይዤላችሁ ቀርቤያለሁ። ወደ ቪዲዮቹ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ like እና subscribe እንዲሁም የደወል ምልክቷን በመጫን ይህን ቻናል መቀላቀል ትችላላችሁ። ወደ ቪዲዮቹ። በመጀመሪያም እንግዲህ ይዤላችሁ የመጣሁት ቪዲዮ አንዲት ሕፃን ልጅ ስለ ስውሯ ማርያም የገጠመችው ግጥም አለ። እስኪ ደግሞ ይህን ግጥም ተከታትለን እንመለስ።
እኔ ከሕፃንነቴ ጀምሮ ስወለድም አስም ያመኝ ነበረ። ግን የዛሬ ዓመት መጥቼ ስውሯ ማርያም አድናኛለችና ለክብሯ መገለጫ አንድ ግጥም። የግጥሜ ርዕስ ስውሯ ማርያም። ስውሯ ማርያም በስውር አዳኜ፣ ስንቱን ፈተና አለፍኩ ባንቺ ተማምኜ፣ የአምላክ እናቱ ድንግል ማርያም በስውር አማላጅ ናት ለዘለዓለም። ያን ሁሉ ፈተና መፈተን ሲያቅተኝ በጎን እየሆነች ጽናት የምትሰጠኝ የሁሉ እመቤት የዓለም አማላጅ ኃጢአቴ እንዲቀር የጽድቄ ፈቃጅ ታማልደናለች ዛሬም እንደ ጥንቱ፣ ትሰጠናለችም በረከት በየአይነቱ። ልወድቅ ስንገዳገድ ምርኩዜ የሆነች፣ በክፉ ስመራ መንገዴን ያስዋበች፣ ስለ እርሷ ብዙ እልፉን ባላወራም ስለ ክብሯ ግን ምንም አይገልጸውም። እኛን ከጌታችን እያማለደችን ጸጋን ትሰጠናለች ዛሬም በሕይወታችን። ስለዚህ ለእርሷ ክብር ዛሬ የምንዘምር፣ በጸበሏ ድነን ታምሯን እንናገር። እኔም ስለ እሷ ክብር እልፉን አወራለሁ፣ የማዳኗን ስራ አብዝቼ ስላለው። ስላዳመጣችሁኝ አመሰግናለሁ።
አመስግኑላት። ደስ በሚጣፍጥ አንደበቷ እናቴ ስውሯ ማርያም ከልጅነት ጀምሮ በአስም ህመም እሰቃይ ነበረ፣ ወደዚህ አምጥተውኝ ቤተሰቦቼ ከአስም ህመም ስለዳንኩኝ ብላ ነው ግጥሙን ያቀረበችው። አመስግኑላት፣ ከፍ አረጋቸው። ድንግል ማርያም ታሳድግሽ።
እንግዲህ ተመልካቾች ቪዲዮ እንደተመለከትነው፣ እስኪ እናንተም ስለ ቪዲዮ የተሰማችሁን ሀሳብና አስተያየት comment ላይ ጻፉልኝ። ያው እንደተባለው እንደሰማነው ልጅቷ ስለቷ ሰምሮላት ነው ግጥሙን የጻፈችው። እስኪ እኛም ስውሯ ማርያምዬ ለደጅሽ ያብቃን እያለን comment ላይ ጻፍ ጻፍ ማድረጋችንን አንርሳ። ወደ ቀጣይ ቪዲዮ እንሂድ። በመቀጠል ደግሞ የመቄዶንያ ገቢ ማሰባሰቢያ እንደተጀመረ ሁላችንም እናውቃለን። እጅግ በጣም ደግሞ ብዙ ገንዘብ እንደተሰበሰበም እናውቃለን። እስኪ ደግሞ ስለዚህ ቪዲዮ ተከታትለን እንመለስ።
125 ሚሊዮን።
መጋቢት 6 የመጀመሪያው ቀን የገቢ ማሰባሰቢያ እንግዲህ ዲ ናፍቄና መቅዴኔ ሙሌ ባለንበት የመጀመሪያው ቀን 125 ሚሊዮን ብር ተሰባስቧል። ገቢ ማሰባሰቢያው ይቀጥላል።
ሁላችሁም እኛ ያገኘነውን በረከት፣ የመኖር ተስፋ፣ ጉጉት አብራችሁ የነበራችሁ ኢትዮጵያውያን፣ ኤርትራውያን፣ በመላ ዓለም ለምትገኙ ሁሉ ምስጋናችን ከልብ የከበረ ነው። ከዚህ በኋላም በጣም ብዙ የገቢ ማሰባሰቢያ መርሃ ግብሮች አሉን። የመቄዶንያ ዩቲዩብ account እና እንዲሁ የቲክቶክ account subscribe፣ like እና share አድርገው ቤተሰብ ይሁኑ።
በጣም እናመሰግናለን አብራችሁን ስለነበራችሁ፣ አምናችሁን ይሄን ሁሉ ገንዘብ በእኛ ስም ስለደገፋችሁ። ታሪክ ነው የሰራነው። በሰዓታት ውስጥ ነው 125 ሚሊዮን ብር የሰበሰብነው። እናንተን ተማምነን ደግሞ እንቀጥላለን። ቀን አንድ ብለን ጀምረናል። ማብቂያው ላይ በጣም ትልቅ ታሪክ እንደምንሰራ ምንም ጥርጥር የለውም። የሰጣችሁ ግን እግዚአብሔር ያክብርልን። በጣም እናመሰግናለን። በቀጣይ ቀናትም እንገናኛለን። እገዛችሁ ይቀጥል።
ከኛው ለኛው መቄዶንያ የሁሉም መጠለያ፣ የአረጋውያኑ መንከባከቢያ መጠለያ ነውና ሁላችሁም ያደረጋችሁት ከኪሳችሁ ወደ ኪሳችሁ፣ ይልቁንም በእውነት ብል በማይበላው ዝገት በማያበላሸው ወርቃማ ስፍራ ገንዘባችሁን አስቀምጣችኋልና እናመሰግናችኋለን። በእውነት በሚቀጥሉት ቀናት ደግሞ አብራችሁን ስራችኋለን። የሰጣችሁ እግዚአብሔር ይስጣችሁ። እናመሰግናለን። እናመሰግናለን።
ተመልካቾች ቪዲዮ እንደተመለከትነው በጣም ደስ የሚል ነገር ነው። እስኪ እናንተም ደስታችሁን በ comment ላይ ጻፍ ጻፍ አድርጉልኝ። ወደ ቀጣይ ቪዲዮ እንሂድ። እንግዲህ ተመልካቾች በመቀጠል ደግሞ ይዤላችሁ የመጣሁት ቪዲዮ አንድ ሰዓሊ ትናንትና ሰይፉ ላይ ቀርቦ የእመቤታችንን ስዕል በወርቅና በ diamond እንደሳለ አይተናል፣ ተመልክተናል። እስኪ ደግሞ ስለዚህ ቪዲዮ ተከታትለን እንመለስ።
ምን ያህል ጊዜ ፈጀብህ አሁን ይህንን ስዕል ለመሳል ሊባል ይችላል?
ይህንን ስራ ስሰራ almost አንድ አመት ፈጅቶብኛል።
አንድ አመት?
አንድ አመት ፈጅቶብኛል።
በቀን ምን ያህል እየሰራህ ማለት ነው?
Detail ነው ስራው የሚሰራው። በጣም ረጋ ይፈልጋል፣ ጥሞና። ይሄ ከሰው ጋር ተጣልተህ ተጋጭተህ አይሆንም። አብዛኛው ጊዜ የሱባኤ life ነው ያለኝ።
አዎ፣ ቀን ወይስ ማታ?
ቀን ቀን ነው የምጠቀመው፣ ግን ሌሊት ሌሊት ደግሞ አንዳንዴ አመሻለሁ። እንደገና ደግሞ የጾም ወቅቶችን ብቻ ተጠቅሜ ነው የሰራሁት። በተለይ ስደቷን ተጠቅሜዋለሁ። ሙሉ ስደቷን ማለት ነው፣ የስደቷን ወር። አሁን ምን እየፈለክ ነው? እስቲ ንገረኝ።
እኔ detail ለማየት እየሞከርኩ ነውና ቅድም ከነገርከኝ ተነስቼ ይሄ ዘንድሮን ይህን ለጨረታ የሚቀርብ ስዕል ለየት የሚያደርገው በ diamond እና በወርቅ ነው የተሰራው አልከኝ። እሱንም እያየሁ ነው። በስዕሉም ደግሞ በጣም ተመስጫለሁ።
እንደዚህ አይነት ስዕል አይተህ ታውቃለህ?
ከአሁን በፊት አይቼ አላውቅም። ምክንያቱም የእመቤታችን ስዕል ብዙ ጊዜ ከለቅሶ ጋር አይቼ አላውቅም። ያ ይመስለኛል ለየት የሚያደርገው።
አዎ፣ በእርግጥ አንደኛ እሱ ነው። ሁለተኛ ከጀርባው ያለው የክርስቶስ መስቀል ነው። ይሄ የሚወርደው ደሙ እንግዲህ የወረደው የደሙ ደርቆ ነው የምታየው። በጣም ተሰብራ ነው እዚህ ጋር ያለው ሀሳቧ ማለት ነው። ማለት ስሜቷ በጣም የምትወደው ልጇ ወዳጇ እንግዲህ ከመስቀል ላይ ካወረዱት በኋላ ወደ መቃብር የወሰዱበት time ላይ ነው ያለችው። ሰባት የብርሃን መላእክቶች መጥተው ሊያጽናኗት ሞክረዋል። አባቷ ቅዱስ ዳዊት መጥቶ ሊያጽናናት ሞክሯል። ግን እሷ ልትጽናና አልቻለችም። በትንቢት አረጋዊ ስምዖን እንግዲህ ገና ልጅ እያለ የነገራት አንድ ታሪክ ነበረ። የሉቃስ ወንጌል ምዕራፍ 2 ከቁጥር ከ34 እስከ 35 ላይ ያለው ወንጌል ላይ ያለ ቃል ነው። በነፍስሽ ሰይፍ ያልፋል ብሎ ተናግሯታል። ያንን በተሰማትም ሰዓት በጣም feel አድርጋ ተሰምቷታል። ብዙ ጊዜ ሰዎች እኛ እንደምንሞት እናውቃለን፣ ይደብረናል፣ ደስ አይለንም። እሷ ደግሞ እያንዳንዱ መከራው ላይ እያየችው አብረው ነው የሄደችው። የመጨረሻ time ላይ ድክም ብሏት ከአቅሟ በሆነበት ሰዓት ላይ ነው እንግዲህ ንግስት የሆነች እናት ስብር ብላ የምናየው ማለት ነው። ያ ትንቢት የተፈጸመበት ነው። አምስት diamond ኦች አሉ። Diamond ኦቹ በጣም detail ላይታዩ ይችላሉ። ምክንያቱም ትንሽ
እኔ አይቻቸዋለሁ።
አዎ፣ ትንሽ እሺ፣ በቃ ካያችሁ በቂ ነው። Normally በ epoxy አድርጌ ነው ያጣበቀችው። ምክንያቱም በቀላል መንገድ እንዳይነሱ ከማድረግ አኳያ አምስት ቦታ አሉ። እነዛ ናቸው አምስቱ ለእመቤታችን ውድ ያልኩ መከራዋ ነው። እንግዲህ አንደኛው ትንቢቱ የተነገራት ሰዓት ነው። ሁለተኛው ልጇ የጠፋበት ሰዓት ነው። ሶስተኛው ግርፋቱ ነው። ያ ሁሉ ሲገረፍ በአይኑ ያየችበት ሰዓት ነው። የመጨረሻው ደግሞ አራተኛው ስቅለቱ ነው። የመጨረሻው ደግሞ ወደ መቃብር የወረደበት ነው። ስለዚህ እነዚህ ምሳሌ በማድረግ ለእሷ ውድ የሆኑት እነዚህ ሀዘኖቿ እኔና እናንተ ደግሞ ያን ያህል ዋጋ ሳንከፍል የዘላለም ሕይወት እንድናገኝ ቃል የተገባላት ስለሆነ በ diamond አድርጌዋለሁ። የእሷ በ diamond በሀዘን ነው፣ የኔና እናንተ ሕይወት ደግሞ በደስታ መንግስተ ሰማያት በማግኘት በ diamond ቀይረዋለች ማለት ነው። ስለዚህ ይሄንን ልጇ የገባላት በእሷ ሀዘን ምክንያት የተሰጣት ነው። ያንን በማስመልከት ከተለመደው ስዕል ወጣ ባለ ካልታየው መንገድ ታየ በዛ አድርጌ እንደ በቻልኩ መጠን ለመግለጽ ሞክሬያለሁ። የዙሪያው እውነተኛ ወርቅ ነው የተጠቀምኩት።
ይሄ ዙሪያው
ይሄ ነው። ወርቆቹ እንደዚህ የሚያብረቀርቁ ጠቅላላ ወርቅ ናቸው። 3 ሰዓት ነው የፈጀብኝ ለመለጠፍ። በጣም ወገቤን አሞኛል እና ይሄን ነው የሚመስለው። እንግዲህ ያው እንዳልኩ ትልቁ ዓላማዬ ውጪ እንደሄድ የነበረው ትልቅ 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 ቦታ ለማድረስ፣ አንዳንዴ ውድ የሆኑ ነገሮች ብዙ ጊዜ ዋጋቸው ከፍ ሲል ውድ ይባላሉ። የቤተክርስቲያን ነገሮች እግዚአብሔር ክርስቶስ ዋጋ የከፈለው ውድ ነገር ነው፣ ቀላል ነገር አይደለም። በቀላሉ ማድረግ ይችል ነበር፣ ግን ያ መንገድ የመረጠው እሱ ያንን ነገር ብዙ ነገር እኛ ሊያስተምር የእሱ የራሱን ሕግ ራሱ መፈጸም ስለሚችል ብቻ፣ ከሱ ውጪ ማንም ነገር ያንን ነገር ማድረግ ስለማይችል ነው ያደረገው። ከዛ አንጻር በ international ደረጃም ፍላጎቶች አሉኝ። Contact የሚያደርጉኝ ሰዎች ካሉ የእመቤታችንን ስዕል አድኖ tour ማድረግ እፈልጋለሁ። የተሻለ ቦታ ዓለም ላይ እጅግ በጣም ውድ ሆኖ ቢሸጥ ደስ ይለኛል። ትልቁ ህልሜ እንደሱ ነው። Financial ሆኖ መግባቱ አይደለም ቁም ነገር። Search ስታደርግ የሚወጣሉ ፎቶዎች አሉ በጣም ውድ ተብለውና ይሰማኛል። ያኛው እንዴት የእናቴ ያልበለጠም ትላለህ። ገብቶሃል አይደል? ከዛ አንጻር ያንን ምኞቴን ማሳካት ፈልጋለሁ።
ምናልባት ራሱ በ diamond እና በወርቅ ራሱ ተመሳሳይ የሆኑ ስዕሎች በዓለም ላይ ምናልባት ሁለት ወይ ሶስት ነው ሲባል
በቃ እንደዛ ነው። ያን ያህል ብዛት የለውም። Real በሆኑ diamond ኦች የለውም። Fake በሆኑ ብዙ አሉ። ግን specially የእመቤታችን ትንሽ ቆየት ያለ ከአንድና አንድና ሁለት አይቻለሁ። ከዛ በላይ አላየሁም። ስለዚህ ምናልባት ወይ በአፍሪካ በኢትዮጵያ ለመጀመሪያው እንደው በትውልዳችን የሰራነው ሊሆን ይችላል ብዬ አስባለሁ።
ተመልካቾች።
ቪዲዮ እንደተመለከትነው በጣም ደስ የሚል ነገር ነው። እስኪ እናንተም ስለ ቪዲዮ የተሰማችሁን ሀሳብና አስተያየት እንደተለመደው comment ላይ ጻፍ ጻፍ አድርጉልኝ። በጣም ደስ የሚል ነገር ነው። ወደ ቀጣይ ቪዲዮ እንሂድ። ተመልካቾች፣ በመቀጠል ደግሞ ይዤላችሁ የመጣሁት ቪዲዮች አንድ እህታችን ስለ ጻድቃኔ ማርያም የመሰከረችው ምስክርነት አለ። ይህን ቪዲዮ ተከታትለን እንመለስ።
ጻድቃኔ ማርያም ቆሜ ለመሄዴ፣ እዚህ ጋር ማለት ቆሜ ለመሄዴ፣ ምንም ለመሆኔ ዋነኛዋ ለእኔ ጻድቃኔ ማርያም ናት። ብዙ ነገሮችን አሳልፌበታለሁ። ብዙ ነገሮችን ስጦታዬ ናት በጣም። የማርያም ስዕል ለመጀመሪያ አንድ ጓደኛ የሰጠኝ በትልቁ የማርያም ስዕል አለች፣ still አሁንም ያለች። እና ሁሌ እንዳልኩሽ ነው፣ ብቻሽን ስትሆኚ የሚያልፍ አይመስልሽም አይደለ? ነገሮች በቃ ብቻሽን ነሽ እና እሷን ስዕል እያየው ነበረ ሁሌ። ጓደኛዬም እናቴም እንደ አባቴም ምንም ነገር የማወራው ከእመቤቴ ጋር ነው። ምንም ነገር ሲከፋኝም ምንም። እና የእመቤቴ ነገር እንዳልኩሽ ነው፣ እስከ ዛሬም እንትን ብዬው አላውቅም። እና እሷ ስዕል ጋር እየሄድኩ ነው መከፋቴ። ምክንያቱም ይሄን የምትዩ ቤተሰብም ዘመድም ጓደኛም እናትም ምንም ስለሌለ የእመቤቴ ስዕል ጋር እየሄድኩ ነው ማለቅስ የነበረው። እና ሁሌ የሚገርመኝ ካለቀስኩኝ በጣም አልቅሼ፣ እንዴት ነው በጣም የምታለቅሻል፣ የምር በጣም አልቅሼ እዛ ጋር የጸለይኩበትን ነገር ልክ የሆነ በቃ ካለቀስኩ በኋላ ስለሚለቀኝ ስወጣ ያ ነገር ሆኖ ነው የማገኘው። እግዚአብሔርን ነው የምልሽ። አሁን ይሄ እንትን እያልኩ አይደለም፣ የእውነቴን ነው የማወራው። በቃ ሆኖ ለዚህ ነው እንዲህ ቅድም እንደዛ ስክስክ ብዬ ያለቀስኩት እና አይገባኝም ነበረ እውነት ለመናገር። የሆነ ጊዜ ነው በቃ ለካ ማለት እናት አለኝ። በቃ እኔ አሁን እናቴ እመቤቴ ናት። እውነት ለመናገር ማለት እናት አለኝ፣ የእውነት ማልቀሻ አለኝ። Even አልቅሰሽ እንኳን አትቀሪበትም። በቃ የፈለግኩት ነገር ነው የሚደረግልኝ። እኔ ጻድቃኔ ማርያም የማያልፍ ነገር ምንም ነገር የለም። ምንም ነገር እውነት አንቺ እኛ ራሱ እናልፋለን እኮ፣ ማለት አልፋለሁ። ነገ እኮ ነበረች ነው፣ አልፎ ነበረች ነው የሚመጣው። ሰው የማያልፍ ነገር የለም። አሁን ባሉበት ነገር ተስፋ ማድረግ ተስፋ ያኖራል። ብዙ የነገ ሰው አይደለሁም እውነት ለመናገር፣ ይሄ ዛሬ አመት ምናምን ልጅ አይደለሁም። በቃ እግዚአብሔር በሰጠሽ ነገር ማመስገን፣ ባለሽ ነገር ማመስገን፣ ይሄ የለም የተጋነነ ነገር አለመፈለግ ነው። ባለሽ ማመስገን፣ በቃ ጤነኛ በመሆንሽ፣ ይሄ የለም ከሰዎች ጋር እንኳን ቁጭ ብለሽ ስታወሪ ሰዎች ጤነኛ በመሆንሽ ብቻ ማመስገን እግዚአብሔር። ከዛ ውጪ ምንም ነገር ትርፍ ነው እውነት። ዝናሽ፣ የሚመጣው ነገር፣ ሀብቱ ምናምን ምንም ነገር ያልፋል። ስለዚህ እኔ ብዙ ጊዜ እንዲደንቀኝ የማይደንቁኝም ነገሮች ለዛ ነው። ማለት ያልፋል፣ ዝናሽም ያልፋል፣ ማግኘትሽም ማጣትሽም ሁሉ ነገር። ስለዚህ እሱን ተስፋ ማድረግ ነው።
ተመልካቾች፣ ቪዲዮ እንደተመለከትነው። እስኪ እናንተም ጻድቃኔ ማርያም ያሰብነውን ታሳካልን፣ ጸሎታችንን ትስማን እያለን comment ላይ ጻፍ ጻፍ ማድረጋችንን አንርሳ። ወደ ቀጣይ ቪዲዮ እንሂድ። በመቀጠል ደግሞ ተመልካቾች፣ ስለ አባታችን አባ ገርማ አንዳንድ ሰዎች የማይሆን ነገር እየተናገሩ ነበር። በእነሱ ዙሪያ ደግሞ አንዳንድ የሃይማኖት አባቶች መልስ ሰጥተዋል። ስለዚህ ቪዲዮም ተከታትለን እንመለስ።
መምህር ግርማ ወንድሙ ጠንቋይም አይደሉም፣ አስማተኛም አይደሉም። ይሄ የሚያወራ ሰው ራሱ አስማተኛ ጠንቋይ እሱ ነው። ይህን ማወቅ ያለባቸው። ዛሬም አሉ፣ ወደፊትም አሉ። የኢትዮጵያ ሕዝብ የሚሰራልህን አታውቅም። አትንገር ብዬ ብነግረው አትንገር ብሎ ነገረው። አሁንም አሉ።
መምህር ግርማ እግዚአብሔር የሰጠን በምትሃት የሚያስተምሩ ሳይሆኑ፣ እኔም እኮ ጸጋው ስለሌለኝ ነው እንጂ መቁጠሪያም አለኝ። ንስሐ ልጆቼ ቀኖና አሰጣቸው 41 ጊዜ በመቁጠሪያ ጀርባቸውን ገርፌ ነው። ምትሃት አይደሉም፣ ሰው ናቸው። ኢትዮጵያዊ ናቸው። ሱዳናዊ አይደሉም፣ አረባውም አይደሉም፣ ጀርመናዊ ግሪካውም አይደሉም። የእኛ ሰው ናቸው መምህር ግርማ። እግዚአብሔር ግን ለእያንዳንዱ የሚሰጠው ጸጋ አለ። የሚሰጠው ጸጋ አለ። የአንዱ የማስተማር፣ የአንዱ የመዘመር፣ የአንዱ የማጥመቅ፣ የአንዱ የመፈወስ። አባቶቻችን ቅዱሳን ሐዋርያት ሲመርጣቸው እያንዳንዳቸው ስጦታ ነበራቸው። ስጦታ ነው። አትጠራጠሩ። እዚህ ስትመጡ ምልክት ሽታችሁ አትምጡ። ክፉ ትውልድ አለ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 9 ክፉ ትውልድ ምልክት
ጣችሁ ትኖር ይሆናል፣ ግን በእግዚአብሔር ኃይል እናሸንፋችኋለን።
ፕሮቴስታንት ሀሌ ሀሌ እያለ እዚህ ጴንጤቆስጤ እሱ ፈዋሹን እኳ ይፈውሳል። የእኛ መስቀል ይፈውሳል። አባቶቻችን ፈዋሾች ናቸው። መስቀላቸውን ያድናል፣ ይፈውሳል። ጸበሉን ይፈውሳል። እምነታችን ይፈውሳል። አሁን ስንት ነው በመተት የተያዝክ እዚያ አካባቢ ያለው ስንት ነው ተጨንቀ የመጣው? የምትገላገሉበት እኒህ አባት አክብረን ስንይዝ ነው። ከአልቧልታ ነፃ መውጣት አለብን። አልሸመገሉም አሉ፣ ነገም አሉ፣ ወደፊትም ይኖራሉ። አሁንም ጠንክረው ይሄዳሉ። የኔና የእናንተ ነገር ነው ያሸመገላቸው። ለነውር ነው ይሄ። ይሄ የቤተ ክርስቲያን ቋንቋ አይደለም፣ የአባቶች ቋንቋ አይደለም። ቀሳውስት፣ ዲያቆናት ከምቀኝነት ከተንኮል ራቁ። ውሸት የምትዋሹ እናንተ ናችሁ። ምንም ያላደረጉ ሁሉ ከጥቅም ጋር መሄድ ስለሌለ እኒህ አባት በጥሩ ሁኔታ ልንቀበላቸው ይገባል። እንደ እግዚአብሔር ፈቃድ ቀኑ እየደረሰ ነው። አሁን አልነግራቸውም። በእግዚአብሔር ቸርነት ሁሉ ነገር ይሳካል የሚል እምነት አለኝ። የእግዚአብሔር የቅዱሳን አባቶች በረከትና ረድኤት አይለያቸው። ለመምህር ግርማ ወንድሙ ጸጋውን ያብዛላቸው፣ ጸጋውን ያብዛላቸው። ለሳቸው ምንቀኛ የሚሆነውን ልብ ገዝቶ የሚመለስበት ዘመን ያድርግልን እግዚአብሔር። አገራችን ከአጋንንት ነፃ መውጣት አለበት። ደብተራው፣ ጠንቋዩ፣ አስማተኛውን ስንቱ ብዬ ልንገራቸው። ሕዝባችን በመተት የተመተተ ነው። በጥንቆላ የተያዘ ነው። አብዛኛው ሀብት የሚያገኙ ሰዎች በጥንቆላ እንደሚያገኙ ታውቃላችሁ። ግን አይሆንላቸው፣ በመጨረሻ ይታሰራሉ። በእግዚአብሔር ያገኛችሁት ነው ሁሉ ነገር ልታደርጉ የምትችሉና መምህር ግርማ ወንድሙ በጣም ነው የምናከብረዎት አባታችን፣ ጸጋውን ያብዛለዎት። ይሄ ብቻ አይደለም። በኢትዮ ሶማሌ ጅጅጋ አህጉረ ስብከት አሁን ለምሳሌ ምስራቅ ሐረርጌ ከፍተኛ እገዛ ነው ያደረጉልን። ከፍተኛ በሳቸው አስተዋጽኦ አሁን ገሊት መድኃኔ ዓለም ተሰርታ አልቃለች። አሁን በየካቲት ወር የግድ እርስዎን አጅበን ይዘን እንደምንሄድ በራሱ የተሰራች ስለሆነች ስሙም በእብነ በረድ የተዘጋጀ በእርሶ ስም ስለሆነ መጥቶ ይመርቃል ብለን እምነት አለን ማለት ነው። አባታችን እንዳይመስልዎት በውጭ ዓለም ሁሉ ይወድዎታል። በጠቅላላ ይወድዎታል። አሜሪካን ያለው፣ አውስትራሊያ ያለው፣ አውሮፓ ያለው፣ እስራኤል ያለው፣ አረብ ዓለም ያለው በሙሉ ይወድዎታል። አሁን እኮ ጎንዎ ነው። እንዳይመስልዎት ብቻው አይደሉም። ሰው አለዎት። ብቻው አይደሉም። ምንም አይፍሩት። ለዚህ ምድር ላይ ዛሬ አለ፣ ነገ ከነገ ወዲያ የለንም። የሰጠዎት ጸጋ ማንም ሊወስድብዎት አይችልም። ያ ጸጋ ጸጋ ነው። ያ በረከት በረከት ነው። የእርሶ በረከት እኔ መውሰድ አይችልም። የእርሶ ጸጋ እኔ መውሰድ አይችልም። የተሰጠዎት ጸጋ በጸጋው ላይ መጓዝ አለብዎት። እንግዲህ ጉባኤያችንን የሰላም ጉባኤ ያድርግልን፣ የበረከት ጉባኤ ያድርግልን። ለብርሃነ ልደቱ ያደረሰን አምላክ እንዲሁ ለብርሃነ ጥምቀቱ በሰላም ያድርሰን። ጥምቀታችንን የበረከት ጥምቀት፣ የአንድነት ጥምቀት፣ በሽተኞች የሚፈወሱበት ጥምቀት፣ አጋንንት የሚርቁበት ጥምቀት፣ ለሀገራችን ሰላም የሚወርድበት ጥምቀት ያድርግልን እግዚአብሔር። እግዚአብሔር ከሁላችን ጋር ይሁን። እንግዲህ መምህር ግርማ አንድ ጊዜ እስቲ መልአከ መንክራት የወንጌል ሁሉ ወንጌል እናስተምራለን፣ ግን አንደበተ ርቱዕ ጠንከር ባለ መጽሐፍ ቅዱስን ተመራምሮ በትክክል የሚያስተምሩ መምህር ግርማ ወንድሙ ናቸው። በጣም ጎበዝ፣ በስነ ጽሁፋቸው በአቀራረባቸው እንተለጅ የሆኑ አባት ናቸው። እግዚአብሔር አምላክ ይህንን ጸጋውን ያብዛልዎት። አሁን ሸምግያለሁ አይበሉ፣ ገና ነው፣ ገና ነው፣ ገና ነው። ጸጋው አለና እግዚአብሔር ከእርሶ ጋር ይሁን።
ተመልካቾቼ ቪዲዮ እንደተመለከትነው ነው። በጣም የሚያሳዝን ነገር ነው። አለማወቅ እንግዲህ ምንም ማድረግ አይቻልም። እስኪ እናንተም በእነሱ ዙሪያ የተሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልኝ። ወደ ቀጣይ ቪዲዮ እንሂድ።
ተመልካቾች፣ በመቀጠል ደግሞ ይዤላችሁ የመጣው ቪዲዮዎች ያው ሰመረ ባሪያው የሚገራርሙ ቪዲዮዎች ይዞልን እንደሚመጣ ሁላችንም እናውቃለን። እስኪ ደግሞ ከነዛ ቪዲዮዎች ውስጥ አንዱን ይዤላችሁ መጥቻለሁ። ይህን ቪዲዮ ተከታትለን እንመለስ።
ይሄ ነው የምትመለከቱት ስጋ ቤት ነው። በእርግጥ ታውቁታላችሁ። አሁን የጾም ወቅት ከመሆኑ ጋር ከጾም ጋር የተያያዘ ነው። ስጋ ቤቱ ወዲያ convertible አድርጎት የጾም ስጋ ቤት አድርጎታል። ውስጡ ሱቅ ነው የምታዩት። የተለያዩ ሶፍት ይሸጣል፣ ምን ይሸጣል ይላል። Shelf ተሰርቷል። ሶፍት አለ፣ ሻይ ቅጠል አለ፣ ለስላሳ አለ፣ ቡና አለ፣ ፈንዲሻ አለ። አለቀ። ይሄው ነው። 2 ወር በደንብ ፏ ተደርጎ ይሰራል። ከ2 ወር በኋላ እንትን ይደረጋል። 2 ወር እኔ ዝም ብዬ ሳስበው ልክ ነው ሰውየው። ሁሌ 2 ወር ሲሆን ለምዶብን ስጋ ቤት ዝግ ነው። በላሜራ ነው የሚሰራው ስጋ ቤት። የትኛው ፈርኒቸር አድርገህ ነው ስጋ ቤቱ ዝግ ነው። በላሜራ ነው ያለው። ሜንጦ እንትን እንደዚህ የተጋደመ ያለው ብድግ አድርግና እሱን shelf ን ግጠምና ዕቃ ሽጥ። በቃ ትክክል እኮ ነው። ውሃ ብሸጥ ለስላሳ ብሸጥ ያዋጣል ነው። እችን ፈጠራ እንደ አዲስ idea ስለወደድኳት ነው። ቀየር አድርጓት ሱቅ አድርጋት በቃ አይቼ አላውቅም። በነገራችን ላይ እችን ቅሰሟት፣ ፋሽንቱን ስራ ፍጠራባት። ስራ የለም እኮ አሁን ቀዝቅዟል ከተማ ውስጥ ሰው ብዙ ሰው እንደዛ እያለ ነው። ምንድነው ስራ የለም ቀዝቅዟል። ምንድነው ያው እንቅስቃሴ ብዙ አይደለም። አዎ ሀገሪቷ ከነበረችበት ሁኔታ ጋር ሀገራችን ብዙ ነገር አልፋ ነው የመጣችው። አሁን ወደ መረጋጋቱ ወደ ስራ መፍጠሩ እየሄድን ነው። ወደ ድሮ restore የማድረጉ የተሻለ mood ማምጣቱ እየሄድን ነው። ተሳተፍ እንዲህ አይነት ነገር ላይ ፈጠር ፈጠር እያደረግ ደስ የምትልም ነገር ስለሆነች።
ተመልካቾች፣ ቪዲዮ እንደተመለከትነው እንግዲህ በጣም የሚገርም ነገር ነው። እስኪ እናንተም ስለ ቪዲዮ የተሰማችሁን ሀሳብና አስተያየት እንደተለመደው comment ላይ ጻፍ ጻፍ አድርጉልኝ። ወደ ቀጣይ ቪዲዮ። ተመልካቾች፣ በመቀጠል ደግሞ ይዤላችሁ የመጣው ቪዲዮዎች እንደተለመደው እውነተኛ ታሪክ ላይ የተመሰረተ ቪዲዮዎችን ሁሌም ይዤላችሁ እመጣለሁ። ዛሬም አንድ የእውነተኛ ታሪክ ላይ የተመሰረተ ቪዲዮ አለ። እስኪ ደግሞ ይህ ቪዲዮ ተከታትለን እንመለስ።
ሴቶች እባካችሁ ልባችሁን ክፍት አድርጉልን። የባለ ታሪኬ ተማጽኖ ነው። ግማሽ ሚሊዮን እንድገባ follow እያደረጋችሁ ተከታተሉኝ። ነገሩ እንዲህ ነው። የዛሬ 1 ዓመት ከ7 ወር አካባቢ ከአንዲት ልጅ ጋር የፍቅር ግንኙነት ጀመርን። ቀን ስራ እንውላለን፣ አመሻሽ እንገናኛለን። እንደ ፍቅረኛ ረዥም ሰዓት ወስደን እሁድም ከሆነ church ገብተን ቀኑን መስለን እንውላለን። ከሰኞ እስከ ቅዳሜ ስራም ሸኝቻት ወደ ስራ እገባለሁ። አንድም ቀን ቤቷ ገብቼ እሷም እኔ ቤት ገብታ አታውቅም። ነገር ግን ስራ ቦታዬ ምሳ ትልክ ነበር። ገንዘብ ሰጥቻት አላውቅም፣ ጠይቃኝም። በወር የሚከፈላትን የደሞዝ ልክ ገምቼም አስቤም አላውቅም። ብቻ ከቆይታ አንዴ አስቤዛ ልካለሁ። ከቆይታ በኋላ የጋብቻ ትምህርት ለመውሰድ ተስማማን። በመሃል ተጣላችኝ። ምክንያቱ አልገባኝም ነበር። በአጋጣሚ ጥላቻው በጓደኛዋ ወሬ በረታና ከ3 ሳምንት በኋላ ያላስታራቂ ታረግን። ቁጭ ብለን ተወያየን። ነገር ግን በሁለተኛ ቀናችን ድንገት የዛሬ ወር እኮ ሽማግሌ ልክልኝ ነበር ሳይልክ ቀረ አለችኝ። አልገባኝም። ማን ነው የሚልክልሽ አልኳት። የድሮ ፍቅረኛዬ በማለት መለሰችልኝ። ከአንድም ሁለት ሶስቴ እልካለሁ ብሎ አላከም እያለች አልቅሳ ነገረችኝ። ደነገጥኩ። ቀጥላም ቤት ተከራይቶ የሚያኖረኝ እሱ ነው። ጂንካ አብረን ኖረናል። አርባ ምንጭም ሲመጣ እቤት ያርፋል። የምትተኛበት አልጋና ሌሎች ነገሮች ሁሉ የእሱ እንደሆነ ነገረችኝ። ይበልጥ ደነዘዝኩ። የተቀመጥንበት ቦታ ዞረብኝ። ባለትዳር ነሽ ስላት አይ ex ከነበራት ሴት ጋር አብረህ አትሆንም አለችኝ። ይበልጥ ደነገጥኩ። ለደቂቃዎች ምንም ሳልላት እንባዎቼ ወረዱ። አመሰግናለሁ አልኳት። እንግዲህ አሁን ሙሉ ለሙሉ ሳንለያይ ሽማግሌ ተልኮላታል ተብሎ መርዶ ተረዳሁኝ። ይህ ሁሉ የሆነው ከእኔ ጋር ሆና ስለ ትዳር ስናወራ የወደፊት ሕይወታችንን ስናልም ነበር። ልቤ ተሰበረ። ቁርጤን አውቄ ቁጭ ብያለሁ። ሴቶች እባካችሁ ልባችሁን ክፍት አድርጉልን፣ የምታስቡትን እንወቅ። አለበለዚያ እኛም እናንተም ቆመን መቅረታችን ነው። ይህ የባለ ታሪካችን ሐሳብ ነው። በዚህ ሁኔታ ውስጥ ሆኖ ምን ማድረግ ነበረበት ትላላችሁ? የሴቷ ድርጊትስ ከምን የመነጨ ይመስላችኋል? ዛሬን ለነገ እንኑር። መልካም ጊዜ።
ተመልካቾቼ፣ ቪዲዮ እንደተመለከትነው በጣም ደስ የሚል ታሪክ ነው። እስኪ እናንተም ስለ ቪዲዮ የተሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልኝ። ወደ ቀጣይ ቪዲዮ እንሂድ። በመቀጠል ደግሞ ተመልካቾቼ ወቅታዊና አነጋጋሪ የሆኑ መረጃዎችን ይዤላችሁ መጥቻለሁ። ስለነዚህ ቪዲዮዎች ተከታትለን እንመለስ።
ይህንን የባቡር ሀዲድ አያችሁት? አዲሱ የሰበታ ድሬዳዋ ጅቡቲ አዲሱ የባቡር ሀዲድ ነው። እንዳለ ብሎኖቹ ተለቅመዋል። ይህንን ቪዲዮ ቀርጸ ህብረተሰብ እንዲያቅ ያረክ ሰውዬ የተባረኩን። እንግዲህ እነዚህ ብሎኖች ሀዲዶቹ ላይ የታሰሩበት ዋና ምክንያት ሁለቱ ሀዲዶች በእኩል distance እንዲኖራቸው ለማስቻል ነው። ምክንያቱም የባቡሩ ሀዲድ ቸርኬው ሀዲዱ ላይ እንዳያርፍ ወይን እንዳይወጣ ወይን ውስጥ እንዳይሆን equivalent የሆነ equal የሆነ distance ኖሮት በዛ ላይ እንዲሽከረከር ለማስቻል ነው። ሀዲዱ ጠባብ ከሆነ የባቡሩ ቸርኬ ውጪ ይሆናል።
ሀዲዱ ሰፊ ከሆነ የባቡሩ ቸርኬ ውስጥ ይሆናል። ስለዚህ ባቡሩ እንዲንቀሳቀስ አያግዘውም ማለት ነው። ስለዚህ equivalent የሆነ equal የሆነ distance ኖሮት በሀዲዱ ላይ ቸርኬው እንዲሽከረከር እንዲያግዘው ነው እነዚህ ብሎኖችን ማሰር ያስፈለገው። እንግዲህ ብሎኖቹ ተፈተው ተለቅመው ለቆራሌ ከተሸጡ ምን እንደሚከሰት አስቡት። ሰው ጭኖ በፍጥነት የሚመጣ ባቡር የት ሊገባ እንደሚችል አስቡት። በኋላ ብለን ነበር ከማለት ያገባኛል። አቶ ታከለ ኡማ ይህን ነገር እንድታስተካክል እንጠይቀሃለን። ቲክቶከሮቹን ይዘህ በየቦታው show ከማሳየት እንደዚህ አይነት ነገሮችን ማስጠበቅ እንዳይወሰድ ተወስዶም ከተገኘ ደግሞ ማስተካከል ያንተ ኃላፊነት ነውና በኋላ አደጋ ደርሶ በሰው ሕይወት ላይ ጉዳት ከመድረሱ በፊት እኛም ብለን ነበር ከማለታችን በፊት ይሄ ነገር እንዲስተካከል እንጠይቃለን። ንብረቱም እንዲጠበቅ እንጠይቃለን። ከዚህ በተጨማሪ የኮምቦልቻ አዋሽ ኮምቦልቻ ሀራ ገበያ መቀሌ የባቡር ሀዲድም በዚህ ደረጃ ብትንትን ወጥቷል። እዛው ጫካ ውስጥ ቤት ሰርተው እነዚህም ብሎኖች የሚለቅሙ ሰዎች ጭምር ከዚህ በፊት ፖሊስ ይዟቸው አይተናል። ይሄም ሀገር በዱቤ ተበድራ ያሰራችው ሀብት ነውና የማስጠበቅ ኃላፊነት የእርሶ መሰለኝ ታከለ ኡማ። በዚህ ደረጃ ብታስጠብቋቸው። በእርግጥ እሱ አሁን አገልግሎት ስለማይሰጥ የሰው ጉዳት ሰው ላይ ጉዳት ያደርሳል የሚባለው ደረጃ የለም። ነገር ግን ይሄኛው ሰው እየጫነ እየሄደ ነውና በሰው ነፍስ አትቀልዱ ለማለት እንወዳለን። ከዚህ በተጨማሪ የቀድሞ አዲስ አበባ ድሬዳዋ ጅቡቲ የባቡር ሀዲድም እንደዚሁ እየባከነ ቆራሌዎች እየገዙት ነው ያሉት። በጣም የሚገርመኝ ነገር የሚሸጡት ሰዎች ሳይሆኑ የሚገዙት company ዎች፣ ይህም ብረት የሚያቀልጡ company ዎች ከየት አመጣሁ እንዴት
እኔን ስታይ ምን ታያለሽ መሰለሽ? እግዚአብሔር ኃጢአተኞችን ምን ያህል እንደሚረዳ እኔ አሁን የማየው እውነቴን ነው የምልሽ ሙች ኃጢአተኞችን በቃ አሁን ብዙ ሰው ለምሳሌ እግዚአብሔር ስቶኛል የሚል ሰው ይኖራል። አሁን እግዚአብሔር የረሳው የሚመስለው ወይ ደግሞ በዚህ ዘመን እግዚአብሔር የማይሰራ የሚመስለው ማለት በእርግጥ ዘመኑ የመጨረሻው ዘመን ነው። አሜሪካኖችን ምናምን ስናይ እኮ እኛም እየተከተልን የመጨረሻው ዘመን ማለት ምንድነው? እግዚአብሔር በቃ እየተወው ማለት ነው። ከእግዚአብሔር almost የሌለበት እንደማለት ነው። ያ ዘመን ይሄ ዘመን ነው፣ ከባድ ጊዜ እግዚአብሔር የተቀየመበት ጊዜ ነው። ግን በዚህ ጊዜም ይሰራል እግዚአብሔር። እኔ ያየሁኝ ነው በራሴ በመቄዶንያ ያየሁ ነው። ስለዚህ ተስፋ አትቁረጡ፣ እግዚአብሔር ይሰራል፣ በደንብ ይሰራል። እግዚአብሔር የማይረዳቸው የሚመስላቸው ሰዎች ደግሞ አሁን እንደ መቄዶንያ ስታየው እኛን ከረዳን፣ እኛን ኃጢአተኞች ከረዳን በጣም ብዙ ስለምንሳሳት ነው እኔ ማለት ነው እግዚአብሔር ስራን እየሰራ እንኳን ልንሳተፍ እየመለስን በእውነት እግዚአብሔርን የምሬን ነው የምነግርሽ። እግዚአብሔርን መሰናክል እየሆነ ከሆነ ለካ እግዚአብሔር ኃጢአተኞች እንደዚህ ይረዳል ማለት ነው። ስለዚህ እግዚአብሔር እንደሚረዳን ሁሉ ሰው ብዙ የተሻለ ደግሞ ሰዎች አሉ። ትንሽ ደግሞ እግዚአብሔር የሚያስደስቱ ሰዎች ምን ያህል እግዚአብሔር ይረዳቸዋል ብላችሁ አስቡት። ሁላችሁም በእውነት እግዚአብሔር እኛን ከረዳ ደግሜ ነው የምነግራችሁ፣ ከረዳ ትንሽ ብትሞክሩ ደግሞ ምን ያህል ይረዳችኋል ማለት ነው። በቃ ተስፋ እንዳትቆርጡ ነው። በተለያየ ሁኔታ ያላችሁ ሰዎች እግዚአብሔር ስቶኛል ረስቶኛል፣ አይ እንዳትሳሳቱ። ምክንያቱም እኛንም ረድቶናል፣ እኛም መረዳት የማይገባ ወንጀለኛ ሰዎች ይቺን ለማለት ብዬ ነው። እንግዲህ ከህብረተሰባችን የሚጠበቀው አንደኛ መጋቢት 6 12 ሰዓት ላይ ዩቲዩብን እንዲያዩት ነው። መጀመሪያ ሁሉም ሰው ቢያየው ማየቱ ብቻ ገቢ ስለሚያስገባ ይውልን፣ share አድርጉት፣ comment፣ subscribe ማድረግ ዩቲዩበሮችን እና ቲክቶከሮችን እንደዚህ ሌሎችም social media ያሉት ሰዎች ከአሁን ጀምራችሁ እንድታስተዋውቁት። በዕለቱ ደግሞ copyright ስለሌለ live ገብታችሁ live እንድትገቡ live እንድታስተላልፉት። ምክንያቱም ባለፈው ትዝ ይላችኋል፣ በሰይፉ ብቻ አይደለም፣ በሰይፉ በኢቢሲ በፋና በብዙ ነበር የሚተላለፈው። አሁንም እንደዛው copyright እኛ ከለቀቅን ሁሉ ሰው ማስተላለፍ ይችላል ማለት ነው።
ተመልካቾች ቪዲዮዎቹ እንደተመለከትናቸው፣ እስኪ እናንተም ስለ ቪዲዮዎቹ የተሰማችሁን ሀሳብና አስተያየት comment ላይ መጻፋችሁን አትርሱ። ወደ ተመልካቾች ለዛሬ ይዤላችሁ የመጣው ቪዲዮዎች እነዚህን ይመስላሉ። እስኪ እናንተም ስለ ቪዲዮዎቹ እንደተለመደው የተሰማችሁን ሀሳብና አስተያየት comment ላይ መጻፋችሁን አትርሱ። በቀጣይ ባሪፉ እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ።